ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
የመናፍቃን መስፋፋት በጣም በከፍተኛ ደረጃ ነበረ በዩኒቨርሲቲው ውስጥ።
እንደው ህይወት ይከለስ፣ እንደው መከለስ ይቻልና እንደው ተከልሶ የት ነው የምትፈልገው ይባል ግቢ ጉባኤ ነው የምፈልገው።
በ1995 ዓመተ ምህረት ባህር ዳር ዩኒቨርሲቲ ገብተዋል።
ሹራብ ትሰራለች እና ሹራብ እየሰራች ዳዊት እያስተማረችኝ ቤት ነው ራሱ የአብነት ትምህርት የጀመርኩት።
ሌሎቹ ደግሞ እየወሰዱት እንዲቀጥል
ማን ምንድን ኃይሉ በር ላይ ነው። ታክሲ ልክ ሲያመጣ የተመደቡ ሰዎች አሉ። ሻንጣችንን ተቀብለው ወስደው ያስገባሉ።
እንዴት አለፋችሁት ያን ዘመን?
አይረዱንም። እኛ እንደ ችኩል እንደ በቃ የሆነ አደጋ ጣይ የሆነ ክፉ ነገር ሀሳቢ አድርገው ነው የሚያዩን እና አይረዱንም።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬው የአብርሃም እንግዳ መርሃ ግብር እንግዳችን ከሀገር ቤት እስከ አሜሪካን ቨርጂኒያና በተለያዩ ስቴቶች ሃይማኖታዊና ዓለማዊ ሱታፊያቸው ለበርካቶቻችን አርአያ የሚሆኑን ተሞክሯቸው ራሳችንን እንድናይ የሚያደርጉን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍሬ የሆኑት አባታችን መጋቢ ጥበብ አባ ገብርኤል ምትኩ ናቸው። ከእሳቸው ጋር አስደሳች ቆይታ እናደርጋለን። አብራችሁን ሁኑ። አባታችን ጥያቄያችን ተቀብለው አክብረውን እዚህ ስቱዲዮ ስለመጡ በእግዚአብሔር ስም እጅግ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ደህና መጡ። እንዴት ነዎት?
እግዚአብሔር ይመስገን ሰላም መጥቻለሁ።
አገር ቤት ከመጡ ምን ያህል ጊዜ ሆነ?
አገር ቤት ከመጣው አሁን ወደ 3 ወር እየተጠጋኝ ነው።
ቆይተዋል።
አዎ፣ ትንሽ ቆይቻለሁ።
በስንት ዓመት መጡ?
እንግዲህ ከ10 ዓመት በኋላ ነው የመጣሁት።
ከ10 ዓመት በኋላ ነው አገር ቤት የመጡት። 3 ወር ቆይተዋል።
አዎ።
እንዴት ነው ቀየው? ምን እንዴት ሆኖ ጠበቋት?
እንግዲህ ሀገራችን ብዙ ነገር ተቀይሯል። 10 ዓመት ትልቅ ጊዜ ነው። ሰው በዝቷል፣ መኪና በዝቷል፣ ትራፊኩ በዝቷል። የሰውን ባህሪ ጠባይ የምንለው ነገርም ትንሽ ተለዋውጧል። ብቻ ከሞላ ጎደል ደህና ነው።
ወደኋላ መለስ ላደርጎት ነው። መቼም የሁላችንም መነሻና መድረሻ ቤተሰብና የልጅነት ጊዜ ስለሆነ መጋቢ ጥበብ አባ ገብርኤል ለቤተሰባቸው የተለየ ፍቅርና አክብሮት የነበራቸው ሰው ናቸው። በተለይ ለእናታቸው ልዩ ፍቅር አላቸው ይባላል። እስቲ መለስ ብለው የልጅነት ጊዜዋን ያስቃኙን።
እሺ እንግዲህ ከሁሉ አስቀድሜ እስከዚህ ሰዓት ያደረሰን የጠበቀን በመንገዳችን ሁሉ የረዳን እየረዳን ያለ ወደፊት የሚረዳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንዲህ አይነቱንም ነገር ደግሞ ለመነጋገር እድሉንም የሰጠን እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። እንዲሁም ማህበረ ቅዱሳን እንደዚህ አይነት ዝግጅቶችን አዘጋጅቶ የብዙ ሰዎችን ሕይወት በአስተማሪነት እያቀረበ ነውና ይህም ሊበረታ ሊቀጥል የሚገባ ነገር ነው። ስለ ሁሉም ነገር እግዚአብሔር ይክበር ይመስገንና እኔ እንግዲህ እንደ ማንኛውም ቤተሰብ እንደ የኢትዮጵያ ቤተሰብ ውስጥ ነው ያደግኩት። እንደ አጋጣሚ ሆኖ ሁለት ቤት ነው እኔ የኖርኩት። እስከ 8 ዓመቴ ወላጅ እናቴ ጋር ነው የኖርኩት። ከ8 ዓመቴ በኋላ ደግሞ አባቴ ጋር ነው የሄድኩትና እንግዲህ በአነጋገሩ እንጀራ እናት የሚባል ቤት ውስጥ ነው ያደግኩት።
እኔ ግን እድለኛ ሰው ነኝ መሰለኝና እንጀራ እናት ሳይሆን ምናልባት ወይ ከእናቴ እኩል ከሆነ የምትበልጥ እናት ጋር ነው ያደግኩት። በጣም ክርስቲያን፣ በጣም አስተዋይ፣ እግዚአብሔርን የምትፈራ፣ እግዚአብሔርን የምታከብር፣ ቤተሰቧን ባለቤቷን በጣም የምታከብር፣ የምትወድ፣ ለሌሎች ራሱ በአርአያነት የምትነሳ፣ እኔም በመላ ዘመኔን ስለ ትዳር ስናገር የምናገርላት እናቴ ነው ያደግኩት። እና እስከ 8 ዓመቴ ወላጅ እናቴ የምትችለውን እያስተማረችኝ ጸሎት ዘወትር ትችላለች ወላጅ እናቴ። እና ያን ጊዜ መብራት ይጠፋል በልጅነት ዘመኔ፣ ማታ ማታ ላይ ከበስማም እስከ ሰላም ለኪ በቃሌ ታሲዘን ነበረ እና ያንን ይዤ ያለው ቤተክርስቲያን እየተመላለስኩ ስጋው ደግሞ እየተቀበልኩ እንደዛ ነው የኖርኩት። ግን እናቴ በርከት ያሉ ልጆች አሏት። አጋጣሚ ደግሞ አባቴ ሌላ ልጅ የለውም። እንጀራ እናቴ እንግዲህ ልጅ ስላልነበራት ወደዛ ሄድኩኝ። እዛ ደግሞ ስደርስ ደግሞ በጣም የተለየ ነው። ደግሞ እዛ ደግሞ ዳዊት የምታውቅ፣ እንደ አጋጣሚ ሆኖ ደጃዝማች ቤት ውስጥ ስለሆነ ያደገችው በቃሏ ብዙ ነገር የምታውቅ ናት። ዳዊት ሹራብ ትሰራለች እና ሹራብ እየሰራች ዳዊት እያስተማረችኝ ቤት ነው ራሱ የአብነት ትምህርት የጀመርኩት እና በዚህ አይነት ሁኔታ ነው ያደግኩት። በጣም ቤተክርስቲያን ወድ ነበር። አባትና እናቴ ደግሞ ሁለቱንም balance ማድረግ እንዳለብኝ በጣም ይቆጡኝ ነበር። እስከ መገረፍ እደርሳለሁ። ቤተክርስቲያን እኔ የምገረፈው በቤተክርስቲያን ጉዳይ ነው። እኔ በጣም extremely ቤተክርስቲያን ውስጥ መግባት ነው የምፈልገው። ቤተሰቦቼ ደግሞ ሁለቱን አቻችል ነው የሚሉኝ። ለምሳሌ አሁን summer ክረምት ላይ ሙሉ ቤተክርስቲያን ይፈቀድልኛል፣ ቅዳሜና እሑድ ይፈቀድልኛል። ከሰኞ እስከ ዓርብ ግን ምንም እንዲሄድ አይፈቀድልኝም። ስለዚህ እኔ ደግሞ መሄድ አለብኝ እላለሁ። ቅዳሜና እሑድም ደግሞ ከሄድኩም በጊዜ መምጣት አለብኝ። እዛ ደጀ ሰላም ምናምን እንደዚህ እንድቆይ አይፈቀድም። በቃ መጥቼ ቤት እና በዚህ ትንሽ እንግዲህ አልግባባም ነበር ከቤተሰቤ ጋር። እና የሆነ ሆኖ ግን መጨረሻ ሳየው ለእኔ ተብሎ የተደረገልኝ ነገር ስለሆነ እግዚአብሔርን አመሰግናለሁ። እኔ ሁለቱንም ወዳቸዋለሁ። እናቶቼን በጣም ወዳቸዋለሁ። ምክንያቱም ለእኔ ዛሬ ላለሁት ማንነት identity የሚባለው ሁለቱም ቀርጸውኛል። የየራሳቸውን ድርሻ በእኔ ውስጥ አሳድረዋል። አባቴ ደግሞ በጣም ኃይለኛ ነው፣ የቤተ መንግስት ሰው ነው። ነገር ግን ያው እግዚአብሔርን ደግሞ የሚፈራ ሰው ስለሆነ በአደራነት ለቤተክርስቲያን የሰጠኝ ሰው ነኝ እና በደንብ አድርገው በእኔ ሕይወት ውስጥ የራሳቸውን ድርሻ የተወጡ ቤተሰብ ውስጥ ነው ያደግኩት። አባቴ ምትኩ በቀለ ይባላል። 50 አለቃ ምትኩ በቀለ ይባላል። ወላጅ እናቴ ወይዘሮ ደረበች ተክሌ ትባላለች። ደግሞ ሁለተኛዋ እናቴ ወይዘሮ ከበቡሽ ደመና ትባላለች።
አባታቸው ፖሊስ በመሆናቸው ሕግና ስርዓት ከልጅነት ጀምሮ ለልጆች ያስተምር ነበረ የሚል መረጃ አለ። እንደው የፖሊስ ስርዓትም አባቶት ወርሰዋል ማለት ነው?
አዎ፣ እንግዲህ ወታደር ቤት እሳቸው ፖሊስ ብቻ፣ አባቴ ፖሊስ ብቻ አይደለም፣ ሶስቱንም ሆኗል። ወታደርም ሆኗል፣ ፖሊስም ሆኗል፣ ትራፊክ ሞተረኛም ሆኗል። ሶስቱም ላይ ሆኗል። ሁሉንም ሙሉ ስልጠና እስከ መጨረሻው፣ ለምሳሌ ወታደር የሚባለው እስከ ኮማንደር ደረጃ እንደዚህ ደርሷል። እና እንግዲህ ያ ትምህርታቸው እንግዲህ ሁሉን ነገር በስርዓት የ principle ሰው የምንለው አይነት ነው የሚሆነው እና በህግ በስርዓት ነው ሁሉ ነገር እንዲሆን የሚደረገው። እና እኔ አውቄውን ሳላቀው ያ ነገር በውስጤ አድሮብኛል። እና እንግዲህ ሰዎች ያንን ነገር ይነግሩኛል ባህሪን እና አንተ እኮ እንደዚህ ነህ እንደዚህ ነህ ሲሉኝ እንግዲህ ምናልባት የወታደር የፖሊስ ልጅ ስለሆንኩ ነው እላለሁ። እና የሰውንም ድንበር አልነካም፣ ድንበሬንም አላስነካም። አሁን እንግዲህ ክርስትና ድንበራችንን ቢነካም ይሁን ይላል። እኔ ደግሞ ድንበሬንም አላስነካም፣ ሰውንም ድንበር ግን አልነካም። ሰውን ሄጄ በምንም አግባብ የሰውን ጫፍ አልነካም። እንደዚህ ነው train የተደረግኩት። እኔም ደግሞ ስነካ ደግሞ በፍጹም ቤተሰቦቼም አይፈቅዱም። እኔም እንደዛ ሆኜ ነው ያደግኩት። ከሰፈር ልጆች ጋር ሄጄ እንድጫወት እንደ መራገጥ ምናምን አይፈቅዱልኝም። በአግባቡ ደግሞ ቤታችን ከመጡ ጓደኞቼ እንዳስተናግድ፣ አስፈላጊ በሆነ ሰዓት ከሄድኩኝም እዛም በስርዓት ቆይቼ እንድመጣ፣ ብቻ ሁሉ ነገር በቃ በ principle ነው የሆነ ተቆጥሮ ተለክቶ የተሰጠ ነገር ነው እና እኔም እንደዛ ነኝ። አሁን በቃ ሰዎች ኃላፊነት ከሰጡኝ በምንም ተአምር አንድ ቀን አላድርም፣ አደርጋለሁ። ሰዎች ካላደርጉ ደግሞ በጣም ያበሳጨኛል። ለምን ወይ ደግሞ መጀመሪያ አለመቀበል ነው። ስለዚህ የ principle የሰዎችን መንካት ሳይሆን በቃ አንድን ነገር ይህንን አድርግ ከተባለ አንድ ሰው ካልቻለ አልችልም፣ አይሆንልኝም፣ እኔ ይሆንልኛል ብዬ ከተቀበልኩ በኋላ በሆነ force majeure በምንለው በጣም አስቸጋሪ ሁኔታ ውስጥ ካልሆነ በስተቀር አላደርግም አልልም። በቃ አደርጋለሁ፣ መጀመሪያ ተቀብያለሁ። ስለዚህ እንደዚህ አይነት ነገሮችን ከዛ ጀምሮ የመጣ ነገር ይመስለኛል። እና የ principle ሰው ምነው ምን የምለው እንደዛ ነው የምወደው። ምንም የመርህ ሰው ነው የሚለው የአማርኛው አነጋገር። እዚህ በመርህ መመራት በቃ እና ይሄንን ከአባቴ ወረስኩ ይመስለኛል። እኔ አባቴንም ቢሆን አላልፈውም፣ ራሱ አስተምሮኝ። ለምሳሌ አንድ ጊዜ ሜታ አቦ የሚባል ቦታ ላይ አንግሰን፣ ሞተረኛ ነው፣ በሞተር ሄደን ስንመጣ አንድ ሰው ክላክስ ምንድነው ፊሽካ ይነፋና ያስቆመዋል። እና አስቁሞ አባቴ ያ ሰውዬ ላይ ያደረገው ነገር አልተስማማውም እና ሳምንት አላናገርኩትም። አራተኛ ክፍል ተማሪ ነኝ። አላናገርኩትም። በቃ በሽማግሌ ነው ያናገርኩት። ለምን ይህን ታደርጋለህ? እንደዚህ አይነት ነገር ለምን አደረግ? ሌሎችም ነገሮች አሉ። በኋላ ላይ እስከምንለያይበት ሰዓት ድረስ እኔም እሱም የሚነግረኝን እቀበላለሁ። እኔን በጣም ነው የሚያከብረኝ። I don't know ለእንደዛ ልጅ ሲከበራለሁ የሚለው ነገር ሲቀጣኝም ምንም 100% ነው፣ ሲያከብረኝም 100% ነው። እና ለሰው እኔ የምመክረው እንደዛ ነው። ልጅ ስታሳድጉ በቃ ሙሉ መብት ስጡት፣ ሙሉ ኃላፊነት ስጡት። በቃ እንደዚህ አይነት ልጆች ደግሞ ምንም የትም አያፈነግጡም። ሙሉ መብታቸውን ይጠቀማሉ፣ ሙሉ ግዴታቸውን ይወጣሉ። ስለዚህ እኔ በመብቴ ምንም ሙሉ መብት ነው ያለኝ፣ እስከ መገሰጽ አባት እኔን ማድረግ አትችልም እስከ ማለት ድረስ ማለት ነው። እሱ ደግሞ እስከ መግረፍ ድረስ ምንም በቃ ድንበር የለምና ይሄ ከዛ የመጣ ይመስለኛል።
የልጅነት እንግዲህ ዓለማዊ ስም አለ ሁላችንም የሚሰጠን ቤተሰብ። እንግዲህ ወደዚህኛው ክብር ከመምጣቶት በፊት በእምነት ምትኩ ነው፣ ምክንያታዊ ስም ነው። ምንድን ነው ምክንያቱ?
እንግዲህ እንዳልኩት ያው እስከ 8 ዓመት እናቴ ጋር ነበር የቆየሁት እና ከ8 ዓመት በኋላ እንግዲህ አባቴ ጋር ሲሄድ መጀመሪያ ስሜ ሰይፈ ነበር፣ በክርስትና ስሜ ሰይፈ ገብርኤል የክርስትና ስሜ እና ሰይፈ ነበረ የምባለው። ቤተሰቦቼ ደስ አላላቸውም። ያው እንግዲህ ድሮ ድሮ በክርስትና ስም ነው የሚጠራው። ከሆነ ጊዜ በኋላ ደግሞ እንግዲህ አንዱ ኢትዮጵያ ካጣችው የኢትዮጵያ ቤተክርስቲያን ወይም ምዕመናን ካጡት አንዱ ነገር በክርስትና ስሜ ያለመጠራት ነው። እና እኔ እንደ አጋጣሚ ግን በክርስትና ስሜ ነበር የምጠራው እና በክርስትና ስም ሳይሆን የራሱ ስም ሊኖረው ይገባል ብለው የተለያየ አማራጮች መጡ ማለት ነው። መጀመሪያ ምን ያህል የሚል እንዲህ ብዬ እቀመጥ ነበረ። ሁልጊዜ እንደዚህ ብለህ ትቀመጣለህ እና ምን ያህል ነው የምታስበው? ሁልጊዜ በቃ አንተ የምታስበው ምን ያህል ነው የሚል ምን ያህል የሚልም ወጥቶ ነበር። እና በኋላ ላይ ግን በእምነት እንግዲህ እናት ሁለቱ ተመካክረው ነው በቃ እሷ እኔን ስትወስደኝ ልክ እንደ ልጅ ነው በቃ ልጄ እንደወለድኩት ልጅ። እንደውም እንደነገረችኝ ከሆነ ድሮ ሕፃን ሆኜ ለመውሰድ ትሞክር ነበር። እኔ ተወልጄ ከጥቂት ጊዜ በኋላ ነው እነሱ የተጋቡት እና በቃ ልጅ እንዳለኝ እንዳለው አባቴ ስታቅ ከልጅነቴ እንድትወስደኝ ነበር የምትፈልገው እና ስላልሆነላት ይሄን በቃ በእምነት ልጄ ነው በቃ እኩል ልጄ አድርጌ አሳድጋለሁ የሚል ነገር እንዳለው ነው የምረዳው።
ጥሩ ተመልካቾቻችን፣ ቆይታ እያደረግን ያለነው ከአባታችን መጋቢ ጥበብ አባ ገብርኤል ምትኩ ጋር ነው። አሁንም ከኛ ጋር ሁኑ። እንግዲህ የልጅነት ዘመኑን ባጭሩ ቃኘት አድርገነዋል። ወደ ዩኒቨርሲቲ ጎራ እንላለን። በ1995 ዓመተ ምህረት ባህር ዳር ዩኒቨርሲቲ ገብተዋል። ምን ያህል የ ESLCE ውጤት አምጥተው ነው የገቡት? በዛ ላይ ደግሞ ሕግ ነው ያጠኑት። መርጠውት ነው ተመድበው ነው?
እንግዲህ እኔ ያው ጎበዝ ተማሪ የሚባለው ውስጥ ነው የምመደበው። ሁልጊዜ አንደኛ ነው የምወጣው፣ ከክፍሌም ከሁሉም አንደኛ ነው የምወጣው እና እስከ 12ኛ ክፍል ጥሩ ነው የሄድኩት። 12ኛ ክፍል ላይ 3.6 ነው ያመጣሁት። ሁሉንም A አምጥቼ ሂሳብ ላይ C ነው ያመጣሁት። እሱም በህመም ምክንያት ነው። በጣም ነበር የማጠናው፣ over over ይመስለኛል የማጠናው እና ጠዋቱን አማርኛና እንግሊዘኛ ተፈትነን ስንወጣ ቀስ ብዬ ነው የሰራሁት ይመስለኛል እኔ እንግሊዘኛ እና 50ውን grammar ጨረስኩና አንዱን passage ሰርቼ ጨረስኩኝ። አንደኛውን passage ርዕሱንም አላየሁትም። ያው እንደምታውቂው ሁለት passage እና 50 grammar ነው የእኛ ማትሪክ።
ከዛ ስወጣ ልጆች ያወራሉ፣ corruption የሚል ነው ሁለተኛው passage እና ያወራሉ በቃ ስለ corruption ምናምን እና ደስ አላለኝም። በቃ ይህን ነገር እኔ አልሰራውም፣ ሁሉ ሰው ሰርቷል፣ ስለዚህ fail አድርጌያለሁ ብዬ በቃ መጥፎ ስሜት ተሰማኝ እና በቃ ከሰዓት ላይ ሂሳብ እኔ ራሱ እንዴት C እንደመጣም ራሱ አላውቅም። ምንም በቃ ምንም አልሰራውም፣ ምንም አልሰራውም። በቃ የተወሰነ አንድ ሰዓት ያህል ፋስፈቅጄው ተኛው። እዛ አንደኛ ላጣ እንግዲህ ጥናት ድካም አለ፣ ሁለተኛኛው ብስጭት አለ። በኋላ ነው ለሚቀጥለው ቀን ነው የተጽናናሁትና መምህሬ እንደው በጣም አቶ ምስክር ይባላሉ። በጣም ወዳቸው መንፈሳዊ ክርስቲያን መምህር ናቸው እና ለምንድን ነው ሂሳብ በስነ ስርዓት አልሰራም ተብሏል። ተሰማ በጣም በቃ ለሁሉም እና አይ እንደዚህ ተበሳጭቼ ነው በእንግሊዝኛ። አንደኛ መበሳጨት የለብም፣ ሁለተኛ በቃ እስቲ አምጡ አሉና ሲያው grammar ኡንም 50ውንም አረሙትና 50 ከ50 አምጣ፣ አንተ እኮ A ነህ ብለው ጻፉት እዛ እንትኑ ላይ፣ አንተ እኮ A ነህ already በቃ ብለውኝ ሄድኩኝ። ከዛ በኋላ ሌሎቹን በሙሉ ያው A ን ያመጣሁትና ከዛ በኋላ እንግዲህ በኮታ ነው ያን ጊዜ ባህር ዳር ዩኒቨርሲቲ ነው የተመደብኩት። ያ ሁሉም ልጅ የሚፈልገው አዲስ አበባ መመደብ ነው፣ አዲስ አበባ ዩኒቨርሲቲ እና ባህር ዳር በመሆኑ ቅር አለኝ፣ በጣም ቅር አለኝ። ደግሞ አንደኛ ያኔ ፔዳ ግቢ ነበር የሚባለው ትምህርት ክፍል ነው። ስለዚህ ሰዎች እዛ ከሄዱ ያላቸው አማራጭ አስተማሪነት ነው እና እኔ ደግሞ ሕግ ማጥናት ነው የምፈልገው። መጀመሪያም ወደ social ሲሄድ ጀምሮ ራሱ ሕግ ተማሪ ነኝ እና በቃ ያው ቅድም ያልኩት ባህሪ ስላለኝ principle የምንለው ባህሪ ስላለኝ ሁሉም ሰው recommend ያደርግልኛል። አንተ ሕግ ነው የምትማረው፣ ምክንያቱም አላሳልፍም፣ ምንም ነገር አላሳልፍም እና ስለዚህ ሕግ ሰው መሆን እንዳለብኝ ሰዎችም ይጠቁሙኛል እና ባህር ዳር ዩኒቨርሲቲ በመሆኑ ቅር አለኝ። ግን ስወጣ ደግሞ መውጣቴ ደግሞ ቅር አሰኘኝ። እግዚአብሔርን በጣም በመላ ሕይወት ዘመን የማመሰግነው ባህር ዳር ዩኒቨርሲቲ ተማሪ በመሆኔ ነው። ዛሬ ያለሁበት ማንነት ላይ ድሮ የነበረኝን የቤተክርስቲያን እውቀት እንዳሰፋ እንዳስፋፋ የፈቀደልኝ እግዚአብሔር ነው እና ሕግ freshman የሚባል አለ እኛ ጋር እና ታግለን ነው ከ3.2 በላይ ያመጡ ልጆች ናቸው ሕግ የሚመደቡት። ስለዚህ 3.25 በላይ ስላመጣው ነው የተመደብኩት እንጂ ባላመጣ አንመደብም። እንኳን ተመድቤ ሊሆን ቀርቶ በጣም ብዙ ጥረን ነው ወይ ሕግ engineering እንደዚህ ለመምረጥ ውጤት ያስፈልጋል እና ወድጄ መርጬ እዛም ለመግባት ጥረት አድርጌ ነው የገባሁት ወደ ሕግ።
የዩኒቨርሲቲ ቆይታዎት ምን ይመስል ነበር? የተለያዩ ኃላፊነት ቦታ ላይ ከትምህርቱ ጋር በጣም ያገለግሉ ነበረ። ለምሳሌ የተማሪዎች council ነበሩ በዛ ዘመን፣ እንዲሁም ምክትል ፕሬዚደንት ነዎት። እንደገና ደግሞ ለማንኛውም የኢትዮጵያ ኦርቶዶክስ ሃይማኖት እምነት ተከታዮች የተለያዩ ኮርሶችን መንፈሳዊ ኮርሶችን ያስተምሩ ነበረ። ቤተክርስቲያንን ያገለግሉ ነበረ። እንደው ቆይታው ምን ይመስል ነበር? የዛ ዘመን የዩኒቨርሲቲ ተማሪዎች ትጋት በግቢ ጉባኤ ልዩ ነበር። ብዙ ሰው ተሞክሮውን ያነሳዋል። እንዴት ነበር ቆይታችሁ?
ግቢ ጉባኤ እኔ አሁን እንደው ህይወት ይከለስ እንደው መከለስ ይቻልና እንደው ተከልሶ የት ነው የምትፈልገው ይባል ግቢ ጉባኤ ነው የምፈልገው። ሁሌም በቃ ይሄንን እመኛለሁ። ምክንያቱም የተለየ ዘመን ነው፣ የቅድስና ዘመን ነው፣ የፍጹምነት። አንድ መርጌታ ነበሩና እናንተ እኮ ፍጹማን ናችሁ ይሉ ነበር ያን ጊዜና እውነትም የፍጹምነት ዘመን ጠዋት ተነስተን ስለ ቤተክርስቲያን ወይም ስለ ትምህርት ብቻ የምናስብበት ስለሌላ ነገር የማናስብበት ልዩ ዘመን ነው። እኛ ደግሞ የነበርንበት ዘመን ደግሞ በጣም ልዩ ነው። ግቢ ጉባኤ ትልቅ ደረጃ የደረሱበት በኢኮኖሚም በመንፈሳዊነትም በስፋትም ማህበረ ቅዱሳንም ቢሆን ለመጀመሪያ ጊዜ ማስተማሪያ ኮርስ መጻሕፍት ያሳተመበት የኢኮኖሚ አቅማችን አድጎ ለዋናው ማዕከል እዚህ ዋናው ማዕከል ደሞዝ የሚከፈል ጠፍቶ ደሞዝ እኔ የነበርኩበት ግቢ ጉባኤ ደሞዝ ከፍሏል ያን ጊዜ ለነበሩት መምህራን እና እስከዚህ ደረጃ ድረስ የተደረሰበት የሆነ demarcation ኖች ከሌ ከሌ ነው የማይባልበት፣ ለምሳሌ ንዑስ ማዕከል ሲሄድ በቃ ልክ እንደዛው አባል የምንቆጠርበት በጣም የተለየ ዘመን ነው ያ ዘመን። እንዲሁም እንደ አጠቃላይ ከግቢ ጉባኤ ውጭም ከመንፈሳዊ ውጭም ያለው ተማሪ በጣም ቆራጥ በቃ ለመብቱ እስከ ህይወት ድረስ። እኛ አሁን በዛ ዘመን አመፅ ነበር በ96 ዓመተ ምህረት እና እኔ ያ ይመስለኛል በጣም ያስተዋወቀኝ ከሰው ጋር። ምክንያቱም እኔ መጀመሪያ ዓመት ተማሪ የነበርኩት ፖሊ የሚባል ግቢ ነው፣ ሌላ ግቢ እና ፔዳ ሲሄድ ጥቅምት ላይ ገብተን አመፅ ተነሳት። ልጆች ተማሪዎች በምግብ ታመሙና አመፅ ተነሳ እና የሚገርመው በዛን ሰዓት አመፁን የሚመሩት ኦርቶዶክሳውያን ናቸው። በእርግጥ ሙስሊም ወንድሞችም ተከትለዋል። እና ሌላውም ተማሪ ቢሆን ቆራጥ በቃ ለመብቱ ለፍትህ፣ ከዛ በኋላ ከግቢ ውጡ ሲባል የሚወጣ፣ ሀገር ልቀቁ ሲባል እሺ ብሎ የሚሄድ፣ በቃ ለመብቴ እስከ መጨረሻው የሚል፣ መጨረሻ ማንነታችን ሲታወቅ የትምህርት ሚኒስትር የነበሩት መጥተው አነጋግረውን መብታችን ተጠብቆ ያን ጊዜ ደግሞ ግንባር ቀደም ስለነበርን እኔም ለተማሪ council ነት የበቃሁት በዛ ምክንያት ነው። እንደውም ማጣራት ነበረ ዩኒቨርሲቲ በቃ ልዩ ማጣራት ይደረግ ተብሎ ትምህርት ሚኒስትሯ አቋቁመው ነበር እና ከዛ ውስጥ በቃ ተማሪው እኔን የመረጠኝ የምናምነው ሰው፣ ምክንያቱም በጣም እነዛ በጊዜው የሚጣሩ ሰዎች በሙስና በምን ገንዘብ ያላቸው ምናምንና ሊቀለበሱ ይችላል ተማሪና ምናምነው ሰው ተብሎ እንደዛ ነው የገባ ነው። እና በጣም ሌላውም ተማሪም አመሰግነዋለሁ። ያን ዘመን የነበረው ተማሪ በጣም ጠንካራ ተማሪ ነበር እና ከዛ ጋር ተያይዞ ከዛ ከአመፁ በኋላ ከተጣራ በኋላ ተማሪው council ሲመርጥ ተመርጬ የዋናው ግቢ ሰብሳቢ ነበርኩ። እንደውም እኔ እስከ ሰብሳቢነት ደርሻለሁ እና ልዩ ጊዜ ነበረ።
አዎ፣ በዛ ዘመን በዛ እድሜ ልዩ ክብርም ይሰጦት ነበረ በባህር ዳር ዩኒቨርሲቲ ግቢ ውስጥ። በዛውም ደግሞ ዘመናችሁ ትንሽ በፈተና የተሞላ ነው። የመናፍቃን መስፋፋት በጣም በከፍተኛ ደረጃ ነበረ በዩኒቨርሲቲው ውስጥ እና እርስዎ እና መሰል የግቢ ጉባኤያት ተማሪዎች እንዴት አድርጋችሁ አለፋችሁት? ሃይማኖታዊ ትምህርት በምን ሰዓት ነው ትማማሩ የነበረው? ምክንያቱም ይሄ ተሞክሮ አሁንም ዩኒቨርሲቲ ተማሪዎች አሉ እና ይሄን ከእናንተ ተሞክሮ ሌሎቹ ደግሞ እየወሰዱት እንዲቀጥል እንዴት አለፋችሁት ያን ዘመን?
ያ ዘመን በጣም አስቸጋሪ ዘመን ነው። እኛ እንግዲህ እውነት ለመናገር ከመጀመሪያው ለመናገር ወደ ዩኒቨርሲቲ ሲሄድ አባቶች ማህሌት ላይ ህዳር 29 ቀን የተሸኘሁት 95 ዓመተ ምህረት የቅዱስ በዓለ እግዚአብሔር ማህሌት ተቁሞ መሀል ላይ ተጠርቼ ማህሌት ላይ ሰላም ለኪ ተደግሞልኝ ማስጠንቀቂያ ተሰጠኝ። ርዕሰ ደብሩ አንተ እዚህ አገልግለሃል፣ እንደውም በተአምራት ነው ማትሪክ የመጣል። ምክንያቱም ቤተክርስቲያን እንደውም አንዳንዱ እንዴ ማትሪክ ቀልድ ነው እንዴ ያለኛል። እንዳልኩት በዛ ቤተክርስቲያን በሚገለገልበት ሰዓት አገለግላለሁ። ልክ እንደ full time አይከፈለኝም፣ ነፃ አገልጋይ ነኝ። ግን እንደ ሙሉ ሰዓት ሰራተኛ ነው የማገለግለው።
የት ነበር የሚያገለግሉት?
ሰበታ መካነ ሰላም ቅዱስ ገብርኤል ቤተክርስቲያን ነበር። እና ከዛ ግን ምን አሉኝ፣ እዚህ አገልግለሃል።
በድቁና ማገልግለዋል አይደል አባታችን?
የ10 ዓመት ልጅ እያለሁ በታላቁ ገዳም ደብረ ሊባኖስ አሁንም የመነኮስኩበት እዛ ነው ዲቁና የተቀበልኩት እና አገልግለሃል። ስለዚህ አሁን ግን ሂደህ ትምህርትን ብቻ ተማር፣ ምንም አይነት አገልግሎት ውስጥ እንዳትገባ፣ በቃ የግዝት ያህል ነው። እኔም እሺ ብዬ እዛ ሄድኩና የጣና ገዳማት ምንድን ነው መጀመሪያ ስንገባ ወደ ጉዞ ከመሄዴ በፊት ስንገባ የግቢ ጉባኤ ልጆች ናቸው የሚቀበሉን በር ላይ። ይሄ በጣም ትልቅ ተሞክሮ ነው። ማን ምንድን አይሉ በር ላይ ነው። ታክሲ ልክ ሲያመጣ የተመደቡ ሰዎች አሉ። ሻንጣችንን ተቀብለው ወስደው ያስገባሉ። እና ሻንጣዬን ተቀበሉኝ፣ ወስደው ዶርማቸው አስገቡኝ። ምንድን ነው ስል የቤተክርስቲያን ልጆች ነን አሉኝ። እንዳትናገር ተብያለሁ፣ ማንነትን እንዳታሳውቅ ተብያለሁ። እሺ ዝም አልኩኝ። ከዛ በኋላ በቃ dorm ሲሰጠን ሄድን። የመጀመሪያ orientation የሚባል አለ። እኔ አልሄድኩኝም። ከዛ በኋላ ጣና ገዳማት ጉብኝት ሲባል ግን ሄድኩኝ። ጣና ገዳማትን ማየት አለብን ብለን ሄድንና ሳይ ጸናጽን ይገባል፣ ከበሮ ይገባል፣ መቋሚያ ይገባል። ይህ ነገር በጣም ልዩ ሳይሆን አይቀርም። ግን ያው ምንም እንዳትገባ ስለተባልኩ ጣናነሽ የምትባለው ከታች ሜዳ አላት፣ ከላይ ደግሞ በግራና በቀኝ ፎቅ አላት እና እኔ ፎቆ ላይ ሄድኩኝ። ምክንያቱም ሸንጦኝ ደግሞ እንዳልታይ ነው እና እዛ ሄድኩኝ። ከዛ በኋላ እዛ ሆኜ ጸሎት ተጀመረ፣ መዝሙር ተጀመረ፣ ቃለ እግዚአብሔር ይነጉዳል። ልክ በቃ እንደው በቃ ሊቃውንት ነው እዛ በዛ ዘመን የነበሩት በጣም ብዙ የሚደናንቁ ልጆች ናቸው ያሉት እና በየተወሰነው ወረብ ነው የሚወረበው እና በቃ አልቻልኩም፣ እንዴት ላድር በቃ እዛ ጋር ሆኜ። ከዛ በቃ የሆነ ሰዓት ከዛው ከፎቁ ላይ እንደዚህ ተንጠላጥዬ መውረድ አማረኝ።
እና ልጆች በቃ በዚህ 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 ያሉና ሄድኩና ከበሮ ይዤ በቃ መጥተው ማለት ነው። እና ተጋለጥኩኝ፣ ማንነቴ ተጋለጠ ማለት ነው። ከዛ ምንም አላልኩም፣ ግን አላወራም፣ እንደዚህ ነኝ ዲያቆን ነኝ ምናምን ነኝ አልልም።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።